የኢፌዴሪ መከላከያ ሚኒስቴር ለቀድሞ የሰራዊት አባላት ጥሪ ማድረጉ ይታወቃል። እነዚህ ደግሞ በቀድሞ የኢትዮጵያ ሰራዊት ውስጥ በተለያየ ከፍተኛ የኃላፊነት ደረጃ ሲያገለግሉ የነበሩ ናቸው። ሌተናል ኮሎኔል ጥላሁን ማሞ በቀድሞ ሰራዊት የ15ኛ ክፍለ ጦር አዛዥ ነበሩ። ኢትዮጵያን ለማፍረስ የተነሳውን አሸባሪውን ህወሓት በመደምሰስ የኢትዮጵያን ትንሣኤ ለማረጋገጥ የበኩላችንን ለመወጣት ላቀረብነው ጥያቄ ምላሽ በማግኘታችን ተደስተናል ብለዋል።
መንግስት ለጠየቅነው ጥያቄ በአሁኑ ሰዓት ምላሽ መስጠቱ በራሴ በኩል በጣም ደስ ብሎኛል። በሀገር ሕልውና ላይ ማንም ወደኋላ የሚል የለም። እኛ የነበርንበትን ሁኔታ አይደለም አሁን የምንመለከተው፣ ሀገራችን ያለችበትን ሁኔታ ነው አሁን መመልከት ያለብን። መንግስት በሚመራኝ አቅጣጫ ሄጄ አስፈላጊውን ነገር መፈጸምና የኢትዮጵያን ትንሣኤ ማየት ነው የምፈልገው።
ሻለቃ ታመነ አባተ ደግሞ በቀድሞ የኢትዮጵያ ሰራዊት በአሰልጣኝነት፣ በብርጌድ አዛዥነት፣ በወታደራዊ ደህንነት ኃላፊነትና በሌሎችም መስኮች ያገለገሉ ናቸው። ለቀድሞ ሰራዊት በቀረበው ጥሪ ለኢትዮጵያ ሙያዊ ልምዳችንን ከመስጠት እስከ ሕይወት መስዋዕትነት ዝግጁ ነን ብለዋል።
እኛ ከሶማሊያ ጋር ስንዋጋ በ17 ነው በ18 ዓመት እድሜያችን ከኋላችን ሲጠብቁን የነበሩት አባት ጦሮች ናቸው። በከዘራ እኛ የያዝነውን መሬት ለእነሱ አስረክበን ነው ወደፊት የምንሄደው። ሲጠብቁን የነበሩ እነሱ ናቸው። ከኋላ አንሰጋም ነበረ። አሁን እኮ መከላከያችን የሚሰጋው ከኋላ እኮ ነው። ወደፊት ሂዶ ከኋላ ያስባል። ይሄ እንዳይሆን ቢያንስ ከኋላው እንኳ እኛ መጠበቅ እንችላለን። ቁስለኛ ማንሳት እንችላለን፣ ማከም እንችላለን። እንኳን እኛ የውጭ ዜጎች እኮ በወሎ ግንባር ላይ ተሳትፈዋል፣ ሬሳቸው ተገኝቷል። እንኳን እኛ ለሀገራችን ሌላው ለባንድነት የመጣ ማለት ነው።
የሚጠብቀው፣ የሚፈልገው፣ ያንኳኳው።
50 አለቃ ብርሃኑ አማረ የቀድሞ ሰራዊት የድጋፍና የልማት ማህበር ፕሬዝደንት ናቸው። የቀድሞ ሰራዊት አባላት ለኢትዮጵያ ላቀረቡት ጥያቄ የተሰጠው ምላሽ አባላቱን እንዳስደሰታቸው ገልጸዋል።
የደሞዝ ጥያቄ ወይም የጡረታ ጥያቄ አልበዛም የጥቅማ ጥቅም ጉዳይ ፍለጋ ሳይሆን ኢትዮጵያ ሀገራችን ያለችበትን ሁኔታ በመገንዘብ እንደ ወታደር ለኢትዮጵያ ቤዛ ሆኖ ማለፍን ምርጫው የሚያደርግ ሰራዊት ስለነበር በዚህ በኩል በጣም ደስተኛ ሆኖ በየቦታው ስልኮቼ specially እኔ ጋ እረፍት የላቸውም። 24 ሰዓት ነው የሚደወሉት። እውነት የሆነውን ነገር ማስቀመጥ አስፈላጊ ነው። ያ ሰራዊት ሀገር በጣም ዋጋ የከፈለችበት፣ አንጡራ ሀብቷን ያፈሰሰችበት professional ሰራዊት ነው። በየትኛውም እድሜ ላይ ቢሆን በቂ ወታደራዊ ምልከታን propose ሊያደርግ የሚችል mind አለው። ከውጊያ ዕቅድ ጀምሮ ሊያማክር የሚችል፣ ሊያሰለጥን የሚችል፣ ሊከላከል የሚችል፣ በተለይም በ military discipline፣ በውጊያ ዲሲፕሊን፣ በመከባበር፣ ለመስዋዕትነት ፈቃደኛ በመሆን፣ ሀገርና ሕዝብን በማስቀደም፣ ጥቅምን ባለማየት እንዲህ አይነት አእምሮዎችን create የመፍጠር እንትን ያለው ብቃት ያለው ሰራዊት ነው።
አሁን ያለው ትውልድም ድልና ነጻነት ያለ መስዋዕትነት እንደማይገኝ ተገንዝቦ መከላከያ ሰራዊትን እንዲቀላቀል ጥሪ አቅርበዋል።